ሰላም ጤና ይስጥልኝ ውድ ተመልካችና አድማጮቻችን፣ እንዴት አላችሁ? እንግዲህ የኢትዮጵያና የኤርትራ የወታደራዊ አቅም በምን ያህል ደረጃ ይለካል የሚለውን እንግዲህ Global Empire Rank በሚል ባወጣው 2025 ማለት ነው፣ በ2025 በነጮች አሁን ሰሞኑን በሚናፈሰው በተመለከተ ጉዳይ ሰፋ ያለ ማብራሪያ ይዞ ቀርቧል። እሱን እስቲ ላስደምጣችሁ፣ በደንብ እንዳያልፋችሁ አዳምጡት። Global Empire Rank ወይም ደረጃ ባወጣው መሰረት ስለ ኢትዮጵያ እንግዲህ በአመት 2.1 ቢሊዮን ዶላር ትመድባለች ለ military ብቻ። ኤርትራ ደግሞ 190 ሚሊዮን ዶላር። ይህን ratio ስትሰሩት ኤርትራ 2.1 ቢሊዮን ዶላር ለመበጀት 11 ዓመት ይጨርስባታል። Ratio ዋን ስትሰሩት ይህን ታገኛላችሁ። ከ11 ዓመት በኋላ ነው 2.1 ቢሊዮን ዶላር ሊኖራት የሚችለው ኢትዮጵያ በአመት የምታገኘው ማለት ነው። ይህ ማለት ደግሞ ይህን የአመቱን በጀት ኢትዮጵያ እዛ፣ ኤርትራ ደግሞ የአመቱን በጀት 190 ሚሊዮን ዶላር እዛ፣ ኢትዮጵያ ደግሞ 2.1 ሚሊዮን ዶላር እዛ። አሁን ቀጥታ ሙሉ ፍጆታ ውጊያ ላይ ጦርነት ላይ ቢያውሉት ኤርትራ ሊያስጉዛት የሚችለው ለ45 ቀን ብቻ ነው። ሙሉን ኃይል ብትጠቀም ማለት ነው። ይህ ሙሉ ኃይሏን ብትጠቀምበት ለ45 ቀን ብቻ ነው ሊያስጉዛት የሚችለው። አመት ተሻጋሪ ብንወስደው ደግሞ እያራዘምን ይህ በጀት ሊያስጉዛት የሚችለው ለ11 አመት ያህል ብቻ ነው። ከኢትዮጵያ ፊት ኢትዮጵያ ፊት ካረገች ለ100 አመት ያህል በላይ ያቆያታል ማለት ነው። 110 አመት ማለት እኮ ነው። ይህን ካራዝም ኤርትራ እስከ 11 አመት የሚያቆያት ከሆነ ኢትዮጵያ ደግሞ ለ110 አመት ማለት ነው። ስለዚህ በፍጹም ሊወዳደሩ የማይችሉ ናቸው። በፍጹም በፍጹም ሊወዳደሩ ፊት ሊያደርጉ የማይችሉበት ነው። እና ይህን በተመለከተ ይዞት የወጣው። ከዚህ ጋር ተያይዞ ደግሞ ሰሞኑን ሲናፈስ የነበረው የህወሓት አመራር እንግዲህ ደብረ ጽዮን በደንበር ጉዳይ ሲገናኙ ቆይተው ወደ አስመራ እንደገባ መረጃዎች የሚያመላክተን። በዚህ ጉዳይ ሰፋ ያለ ማብራሪያ ሰጥተው መክረዋል። ጦርነቱ እንኳን ጠበቅ ቢል እኛ ጋር መጣችሁ ትቆያላችሁ የሚል ነበር ከዛ ሽማግሌ ጋር የተነጋገሩት። ቢሆንም ግን አይጀመር፣ ትልቁ ነገር አይጀመር። ከተጀመረ ግን ግብ ሳይመታ አይመለስም። በቃ military ው አይጀመር፣ ጦርነቱ አይጀመር። ከተጀመረ ግን ግብ ሳይመታ አይመለስም። ምክንያቱም ኢትዮጵያ በታሪክ እስካሁን ድረስ በድል እንጂ ተሸንፋ አታውቅም። እንኳ ይህን ያህል አቅም 2.1 ቢሊዮን ዶላር በአመት ከበጀተች 190 ሚሊዮን ዶላር በአመት በጅቶ እንዴት ነው ፊት የሚያደርገው ይህን ይዞ? ይሄ ያላቸው የ military አቅም በፍጹም አይገናኝም። Even እንኳን አሁን ኢትዮጵያ በወር ውስጥ ብታስገባ እሱ በወር ውስጥ የሚያስገባው አንድ አመት ይዞት አይዘልቅም እንደማለት እኮ ነው። በቀን ብታስገባው እሱ በአመት ቢያስገባ እንደማለት ነው። ስለዚህ ሁለቶች በፍጹም በአቅም ባላቸው ፊት ማድረግ አይችሉም። ደግሞ ሲቀጥል ህወሓት አሁን መከፋፈል ገጥሞታል። ምንም ቢሆን መከፋፈል ገጥሞታል። Even እንኳን መሄዶ ኤርትራ ጋር ቢጨፈለቅ ኢትዮጵያን ፊት ማድረግ እንደማይችል 100% የተረጋገጠ ነው። ነገር ግን የትግራይ ወጣቶች ጦርነት ስለመረራቸው፣ ህዝቡም ስለነቃበት፣ ስለባነነበት አሁን እየተዋጉት ነው የሚገኙ፣ እየተቃወሙት ነው የሚገኙ። ስለዚህ እዚህ ጋር አሁን ማያይዤ ላስተላልፍ የምፈልገው የፋኖ ጽንፈኛ ቡድን አሁን መጥፋት አለበት፣ አያስፈልግም። ምክንያቱም አሁን መረጃዎች እየወጡ ነው የሚገኙት። እነሱ ፋብሪካዎች እኮ እየከፈቱ ነው የሚባሉ፣ የፋብሪካ የሚሆን ብር ዘርፈዋል እኮ፣ ትልቅ ፋብሪካ የሚከፍት ብር ዘርፈዋል። ጥቅመኛ መሆኑን በተጨባጭ አይተናል። ስለዚህ ኢትዮጵያ ወደፊት ትራመዳለች። በመጨረሻም መልእክት ማስተላልፈው ምንድነው? አምባገነኑ ኢሳያስ እንግዲህ በምስራቅ ትግራይ ላይ ከፍተኛ የሆነ ወታደር እያሰፈረ ነው የሚገኘው። እንዲሁም ደግሞ ምሽጎችን እየቆፈረ እየተዘጋጀ መሆኑ መረጃዎች ደርሰውኛል። ስለዚህ ይሄን የሚመለከተው መንግስት እንግዲህ በቅርብ ርቀት በትኩረት እንዲያየው መልእክቴን ለማስተላለፍ ያክል ነው። ጦር ናፋቂውና አምባገነኑ ኢሳያስ እንግዲህ ኢትዮጵያን ለመውጋት ይህን ያህል ኢትዮጵያ በሰጠችው እውቅና ሀገር እንድትሆን እንግዲህ መልሶ ለመውጋት ይህን ያህል ጥረት እያደረገ ነው። ቢሆንም ግን ከልኩ አያልፍምና።
ሁላችንም ይህን በትኩረት አይተን ጥንቃቄ ማድረግ እንዳለብን የሚለውን መልእክት ለማስተላለፍ ነው። ድል ለኢትዮጵያ እንደሚሆን 100% ምንም አያጠራጥርም። በሌላ ቪዲዮ እስክንገናኝ subscribe በማድረግ ከመንግስት ጎን አብረን ቆም ዘንድ ጥሪዬን በዚሁ አጋጣሚ አስተላልፋለሁ። ቻው፣ ሰላም ለኢትዮጵያ።